ጣና በለስ ስኳር ፋብሪካ ከ600 በላይ የሚሆኑ ቋሚ ሰራተኞቹን ወደ ሌሎች አምስት ስኳር ፋብሪካዎች መበተኑንና ከሰራተኞቹ ጋር የገባውን ውል ማፍረሱን ዋዜማ ሰምታለች። ይህን መረጃ በቀዳሚነት እነግራችኋለን። የዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ ከሳምንት በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ እንደሚመጡ ሲሰማ ተቋማቸው ለኢትዮጵያ መንግስት ያበደረው ገንዘብም 1.6 ቢሊዮን ዶላር ደርሷል ተብሏል። ይሄም አንዱ መረጃችን ነው፣ ትሰሙታላችሁ። የኢትዮጵያ ተማሪዎች ተጨማሪ ቋንቋዎችን እንዲማሩ የሚያስገድደው አዋጅ ጸድቋል። በተለይም አንድ አንቀጽ ላይ የበረታ ተቃውሞ ቢነሳም አይሻርም ተብሎ ጸድቋል። አንቀጹ ምን ይላል? እናደርሳችኋለን። ብዙ ውዝግቦችን ቀስቅሶ ያለፈው ንብረት ማስመለስ የተሰኘ አዋጅ መተግበር ሲጀምር ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥ ነው መባሉ ተሰምቷል። ፍትህ ሚኒስቴር በጉዳዩ ላይ የሰጠውን ይህን ማብራሪያ ታደምጡታላችሁ። ብዙሃን ምሬታቸውን ሲያሰሙበት የሰነበቱበት የመብራት ታሪፍ ጭማሪው ቀጥሎ ቀጣዩ ደግሞ በመጪው ሰኔ ወር እንደሚደረግ ሲነገር 8 የስኳር ፋብሪካዎችም በአንድ ዓመት ውስጥ ከመንግስት እጅ ይወጣሉ ተብሏል። ይህም አንዱ የዕለቱ መረጃችን ነው። በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። ጣና በለስ ስኳር ፋብሪካ ከ600 በላይ የሚሆኑ ቋሚ ሰራተኞቹን ወደ ሌሎች አምስት ስኳር ፋብሪካዎች መበተኑንና ከሰራተኞቹ ጋር የገባውን ውል ማፍረሱን ዋዜማ ሰምታለች። ፋብሪካው በቅርቡ ወደ ምርት ሂደት ይመለሳል ተብሎ የነበረ ቢሆንም የሚጎድሉት በርካታ ነገሮች ባለመሟላታቸው ምክንያት ሰራተኞቹን ለመበተን ሲገደድ በዚህ ዓመት ጭምር ምርት እንደማይጀምር እንደተነገራቸው ሰራተኞቹ ለዋዜማ ተናግረዋል። ሰራተኞቹ የተበተኑት በዚህ ወቅት ስኳር በማምረት ሂደት ላይ ወደሚገኙት ወንጂ ሸዋ፣ መተሐራ፣ ኦሞ ኩራዝ ቁጥር 2 እና ቁጥር 3 እንዲሁም ወደ ፊንጫ ስኳር ፋብሪካዎች መሆኑን ምንጮች ለዋዜማ አስረድተዋል። በእያንዳንዳቸው ፋብሪካዎች 120 ሰራተኞች መመደባቸውን የገለጹት ዋዜማ ያነጋገረቻቸው ምንጮች ከእነዚህ ውስጥ ባለመስማማት ወደ ተመደቡበት ፋብሪካ ያልሄዱ መኖራቸውን ሰምተናል። ወደ ፊንጫ ስኳር ፋብሪካ የተመደቡ ሁሉም ሰራተኞች ደግሞ በአካባቢው ባለው የጸጥታ ችግር ምክንያት ሳይሄዱ መቅረታቸውን ገልጸዋል። የተበተኑት ሰራተኞች በፋብሪካው ደረጃ አሰጣጥ መሰረት ከደረጃ 8 እስከ 22 ያሉት መሆናቸው የተነገረ ሲሆን እነዚህም የማሽን ኦፕሬተር፣ ሱፐርቫይዘር፣ ቡድን መሪና ሌሎቹ አብዛኞቹ ደግሞ ሙያዊ ስራዎችን የሚሰሩ ናቸው ተብሏል። ከደረጃ 7 በታች ያሉት ቋሚ የፋብሪካው ሰራተኞች ደግሞ ፋብሪካው ከዚህ ቀደም ያልተከፈላቸውን ውዝፍ የ4 ወራት ደሞዝ፣ የስራ ማፈላለጊያና ጥቅማ ጥቅም ሰጥቶ ማሰናበቱን ሰምተናል። እነዚህ ሰራተኞች ከተስማሙ በፋብሪካው ውስጥ እንደ ቀን ሰራተኛ በቀን 150 ብር እየተከፈላቸው አሊያም ውላቸውን ሳያቋርጡ ፋብሪካው ምናልባት ወደ ስራ የሚመለስ ከሆነ መመለስ የሚችሉበት ሌላ አማራጭ ቀርቦላቸዋል ተብሏል። እነዚህ ከደረጃ 7 በታች ካሉት ተሰናባች ሰራተኞች አብዛኞቹ ዋናውን ቴክኒሻን ወይም ማሽን ኦፕሬተር የሚያግዙ ረዳቶች መሆናቸውን ዋዜማ ተረድታለች። ፋብሪካው ሰራተኞቹን ሲያሰናብትና በአራቱም ስኳር ፋብሪካዎች እንዲበተኑ ሲያደርግ ለእያንዳንዳቸው 6000 ብር በብድር መልክ ክፍያ መፈጸሙን፣ ገንዘቡን በተመደቡበት ፋብሪካ ስራ ሲጀምሩ ከወር ደሞዛቸው ላይ ተቆራጭ የሚደረግ መሆኑ ተጠቁሟል። ሰራተኞቹ አዲስ ወደ ተመደቡበት ፋብሪካ ሲያቀኑ እንደ አዲስ ውል የሚፈጽሙ መሆኑ እንደተነገራቸው የገለጹ ሲሆን ደሞዙም ቀድሞ ከሚሰሩበት ፋብሪካ በእጅጉ ያነሰ መሆኑን ለዋዜማ አስረድተዋል። የዓለም አቀፉ የገንዘብ ድርጅት IMF ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ ለ2 ቀናት ይፋዊ የስራ ጉብኝት ሊያደርጉ ሊመጡ መሆኑ ተገልጿል። ዳይሬክተሯ የፊታችን የካቲት 1ና 2 በኢትዮጵያ በሚያደርጉት ጉብኝት ከጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው በኢትዮጵያ የኢኮኖሚ እይታና ቅድሚያ ተሰጥቷቸው እየተሰሩ ባሉ ጉዳዮች እንዲሁም እየተካሄዱ ባሉ ማሻሻያዎች ላይ ውይይት እንደሚያደርጉም የገንዘብ ሚኒስቴር አስታውቋል። ከዚሁ ጋር በተያያዘ መረጃ ዓለም አቀፉ የገንዘብ ድርጅት IMF ሁለተኛውን የኢትዮጵያ የተራዘመ ብድር ግምገማ በማጠናቀቅ ለአገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ ትላንት ተጨማሪ 248 ሚሊዮን ዶላር ብድር አጽድቋል። ድርጅቱ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ባለፈው ሐምሌ ካጸደቀ ወዲህ እስከ ትላንት የለቀቀው ብድር 1.6 ቢሊዮን ዶላር ደርሷል። ሁሉም ቁጥራዊ መመዘኛዎች ተሟልተዋል ሲል ብድሩን ለመልቀቁ አሁናዊ ምክንያቱን ያስቀመጠው ተቋሙ መንግስት ለማህበራዊ ሴፍቲኔት መርሃ ግብሮች የሚሰጠው ድጎማ ከተጠበቀው በታች መሆኑን በዚሁ መግለጫው ጠቅሷል። ለእነዚሁ ለጉዳት ተጋላጭ ለሆኑ የህብረተሰብ ክፍሎች የሴፍቲኔት ድጋፎችን ማጎልበት ያስፈልጋል በማለት ሲመክርም ድጎማው ከተጠበቀው በታች የሆነው የሴፍቲኔቱን ፕሮግራሞች ለማስፋፋት ዝግጅቶች በማስፈለጋቸውና ተጨማሪ የበጀት ድጋፉ በማስፈለጉ እንደሆነም ጨምሮ ጠቅሷል። የውጭ ምንዛሬ ገበያውም ገበያውን ለማሳለጥ ባለስልጣናቱ ወሳኝ የተባሉ የፖሊሲ እርምጃዎችን በመውሰዳቸው እየተሻሻለ መሆኑን የጠቀሰው አይኤምኤፍ መንግስት ካለፉት ጥቂት ወራት ወዲህ እየሄደባቸው ያሉትን የግብር አሰባሰብ ሂደቶችና የግብር መሰረቱን የማስፋት እርምጃዎች አድንቋል። የትላንቱን መግለጫ ተከትሎም የተቋሙ የቦርድ ሊቀመንበር የሆኑት ኒጌል ክላርክ የኢትዮጵያ መንግስት በተቋሙ የሚደገፉትን ፕሮግራሞች በመከወናቸውና የማክሮ ኢኮኖሚውን የሚዛን መዛባት በመፍታት ጉዳይ ላይ ሙገሳቸውን አሰምተዋል። ብሔራዊ ባንክ በውጭ ምንዛሬ ገበያ ውስጥ ያለውን ጣልቃ ገብነት እየገደቡ መሄድ ወሳኝ ነው ያሉት ሊቀመንበሯ ባለስልጣናቱ ብድር ላይ ያስቀመጡትን ገደብ ቀስ በቀስ በጥንቃቄ ማንሳት እንዳለባቸው መክረዋል። ከዚህ በተጨማሪም የነዳጅ ዋጋ የመንግስትን ወጪ ሙሉ በሙሉ ሊመልስ በሚችል ደረጃ መስተካከሉ የመንግስትን ገቢ በማጠናከርና ገቢን በማሰባሰብ ላይ ሁነኛ ጉዳይ መሆኑን ኒጌል ክላርክ መናገራቸው የተቋሙ መግለጫ ያመለክታል። ተጨማሪ የፌዴራል ቋንቋዎችን መማር የሚያስገድድ አዋጅ ጸድቋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ተማሪዎች ተጨማሪ የፌዴራል ቋንቋዎችን እንዲማሩ የሚያስገድደውን የአጠቃላይ ትምህርት ረቂቅ አዋጅ አጽድቋል። የትምህርት አዋጁ በረቂቅ ደረጃ በነበረበት ወቅት በተዘጋጀ መድረክ ላይ ከቀረቡ ከ130 በላይ ጥያቄዎች አኳያ በርካታ ሀረጎች ተሻሽለዋል ሲሉ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ ሲናገሩ ቢደመጡም ከምክር ቤት አባላቱ በኩል የተቃውሞ ድምጾች ተሰምተዋል። በአዋጁ ዙሪያ ከ10 በላይ የሚሆኑ የምክር ቤቱ አባላት በተደጋጋሚ ያነሱት ጥያቄ በአዋጁ አንድ አንቀጽ ዙሪያ ነበር። ይህ አንቀጽም በሕገ መንግስቱ ሲረጋገጥ አንድ ተጨማሪ የአገር ውስጥ ቋንቋ ከፌዴራል የስራ ቋንቋዎች መካከል የተማሪ ወይም የወላጅ ምርጫን ታሳቢ በማድረግ በየደረጃ ባለው ትምህርት መዋቅር ተወስኖ እንደ አንድ የትምህርት አይነት ከሶስተኛ ክፍል ጀምሮ እስከ 10ኛ ክፍል የሚሰጥ ይሆናል ሲል ይደነግጋል። ይህን አንቀጽ ከተቃወሙት መካከል የአማራ ብሔራዊ ንቅናቄ አብን ተወካይ የሆኑት አበባው ደሳለው አዋጁ እጅግ አስፈላጊ እንደሆነ ብንረዳም ስለ ቋንቋ የሚገልጸው ድንጋጌ ሙሉ በሙሉ ካልወጣ አዋጁ እንዲጸድቅ አልደግፍም ሲሉ ተቃውሟቸውን አሰምተዋል። ሌላኛው የምክር ቤት አባል በበኩላቸው በሕገ መንግስቱ ሲረጋገጥ ማለት ሕገ መንግስቱ ሲሻሻል ማለት ነው ወይ? ሕገ መንግስት ሲሻሻል ተብሎ ደግሞ አዋጅ ማውጣት በሕግ አግባብ ልክ ነው ወይ? የሚሉ ተያያዥ ጥያቄዎችን አንስተዋል። ከነዚህ ጥያቄዎች በተጨማሪም ሶማሊኛ፣ አፋርኛ፣ ትግርኛና ኦሮምኛ የፌዴራል የስራ ቋንቋዎች ለመሆን ባልጸደቁበት ወቅት ተጨማሪ ቋንቋ ሆኖ የሚመረጠው የትኛው ነው የሚል ጥያቄም ለቋሚ ኮሚቴው ቀርቦለታል። የቋንቋን ጉዳይ በተመለከተ ምላሽ የሰጡት የኮሚቴው ሰብሳቢ ነገሪ ሌንጮ ቋንቋን ማወቅ ለተማሪዎች በትምህርት ወቅት ብቻ ሳይሆን በስራ ዓለም የሚጠቅማቸው እንጂ የሚጎዳቸው አይደለም ሲሉ ተሰምተዋል። ከዚያ ባለፈም ተጨማሪ ቋንቋ መኖሩ አንዱ ከሌላው ጋር መፈቃቀር እንዲኖር ስለሚያደርግ አንቀጹ አይሻርም ብለዋል። በሕገ መንግስቱ ሲረጋገጥ የሚለው ሐረግ ደግሞ የሀገራዊ ምክክር ኮሚሽኑ በሚሰጠው አስተያየት መሰረት ሕገ መንግስቱ ሊሻሻልም ላይሻሻልም ይችላል ያሉት ነገሪ ሌንጮ ስለዚህ ጉዳይ ወደፊት ምላሽ ይሰጣል ሲሉ እርሳቸው ምላሽ ያሉትን አዋጁ ላይ ጥያቄ ያለን ላሉ እንደራሴዎች ነግረዋቸዋል። ከዚህ ባለፈም ረቂቅ አዋጁ የመምህራንን ጥራትና ጥቅም የሚያስጠብቅ፣ የትምህርት ጥራትን ለማስጠበቅና የትምህርት አስተዳደሩን ብቃት ለማረጋገጥ ድርሻው ከፍተኛ መሆኑን ነገሪ ጠቅሰዋል። ዛሬ የጸደቀው ይህ የአጠቃላይ ትምህርት አዋጅ በመምህርነት ስራ ተሰማርቶ የወሲባዊ ጥቃት ወንጀል መፈጸሙ የተረጋገጠበት ሰው በመምህርነት ስራ እንዳይሰማራ ይከለክላል። የአገሪቷ ተማሪዎች ቢያንስ 3 ቋንቋዎችን እንዲማሩ እንዲሁም የእንግሊዝኛ ቋንቋ ከአንደኛ ክፍል ጀምሮ እንደ አንድ የትምህርት አይነት እንዲሰጥም በአዋጁ ተደንግጓል። ከዚህ በተጨማሪም አንድ ተጨማሪ ቋንቋ ክልሉ በሚመርጠው መሰረት ከ9ኛ ክፍል ጀምሮ በአማራጭነት እንደሚሰጥ አዋጁ ይደነግጋል። አዋጁ በሁለት ተቃውሞና በ10 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ብዙ ውዝግቦችን ቀስቅሶ ያለፈው የንብረት ማስመለስ የተሰኘው አዋጅ መተግበር ሲጀምር ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነው መባሉን ሸገር ዘግቧል። አዋጁን እንዲያስፈጽም መንግስታዊ ኃላፊነት የተሰጠው የፍትህ ሚኒስቴር ዛሬ በአዋጁ ዙሪያ ማብራሪያ ሰጥቷል። ከ21 ቀናት በፊት በሕዝብ ተወካዮች ምክር ቤት የጸደቀው የንብረት ማስመለስ አዋጅ በተመለከተ ማብራሪያ የሰጡት የፍትህ ሚኒስትሯ ሀና አርአያ ስላሴ አዋጁ በህገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ብለዋል ተብሏል። የንብረት ማስመለስ አዋጁን እንዲያስፈጽም ኃላፊነት የተሰጠው የፍትህ ሚኒስቴር መሆኑን የጠቀሱት ሚኒስትሯ አዋጁ በዘፈቀደ የሚተገበር ሳይሆን በፍርድ ቤት ውሳኔ ላይ ብቻ ተመርኩዞ የሚፈጸም ነው ማለታቸውን ዘገባው ጠቅሷል። ነገር ግን የማይመለስ ጉዳት ማለትም ንብረቱ ከአገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥ ሚኒስትሯ ተናግረዋል ተብሏል። አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስም ተገቢው ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረት ህገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰውም ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ሚኒስትሯ መናገራቸውን ዘገባው ጠቅሷል። ከዚህ በተጨማሪም አዋጁን ለማስፈጸም ከተለያዩ አገራት ጋር በትብብር የሚሰራበት መሆኑን የጠቀሱት ሀና ንብረቱ ኢትዮጵያ ውስጥ ቢሆንም በውጭ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበት ነው ተብሏል። እንደ ዘገባው ከሆነም በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጅን ማካተቱ ሲነገር ይህም ተጠርጣሪው በሞት ቢለይ ወይም ከአገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል መባሉን ዘገባው አትቷል። በጥቅሉም የንብረት ማስመለስ አዋጁ ዋና ዓላማ በህገወጥ መንገድ የሚንቀሳቀሱ የኢኮኖሚ ወንጀል በመፈጸም በንብረት በመሸፈን ጉዳት ያደረሱትን በመከላከል ህጋዊና ደክመው ንብረት ያፈሩ ዜጎችን ለመጠበቅ እንደሆነ የፍትህ ሚኒስቴር ተናግሯል ተብሏል። እስካሁን ወደ 1.6 ቢሊዮን ዶላር የሚሆን ብድር ለኢትዮጵያ መልቀቁን የተናገረው የዓለም አቀፉ የገንዘብ ተቋም አይኤምኤፍ የኢትዮጵያ ኢኮኖሚ ምን እንደሚመስል ያለውን ግምትና ከኢትዮጵያ መንግስት ባለስልጣናት ጋርም ቀደም ሲል የገባውን የስምምነት ማዕቀፍ የተመለከተ ሪፖርቱን ትላንት አውጥቷል። በዚሁ ሪፖርት የተካተተውና የብሔራዊ ባንክ ገዢው ማሞ ምህረቱ እንዲሁም የገንዘብ ሚኒስትር አህመድ ሽዴ ፊርማ ያረፈበት የመስማሚያ ሰነዱ ስለ ቀጣዩ ኢኮኖሚም ጥቂት ነጥቦችን ይዟል። እንደ አይኤምኤፍ ግምት በያዝነው የ2017 ዓ.ም የኢትዮጵያ ኢኮኖሚ 6.6% ያድጋል ተብሎ ሲገመት የኢትዮጵያ የውጭ ንግድ ከቀደመው ዓመት ተመሳሳይ ወቅት አኳያ በ81% ማደጉንም ጠቅሷል። ለዚህ እድገትም የወርቅ በ6 እጥፍ የቡና ንግድ ደግሞ በ47.8% ማደግ አስተዋጽኦ አድርጓል ተብሏል። ተቋሙ አብዝቶ በሚመክረው የግብር አሰባሰብ ላይ ከፍ ያለ እድገት መመዝገቡን የጠቀሰው ሪፖርቱ ባለፉት 4 ወራት መንግስት የሰበሰበው ግብር ከባለፈው ዓመት አኳያ በ70% ማደጉን ገልጾ ለዚህም የተጨማሪ ታክስ ማሻሻያ እንዲሁም አዳዲስ የግብር አይነቶች መጣል አስተዋጽኦ አድርገዋል ብሏል። በቀደመው መስከረም ወር የተጀመረው የኤሌክትሪክ ታሪፍ ማሻሻያን አስመልክቶም ተቋሙ የታሪፍ ማሻሻያው በየሶስት ወሩ እንደሚካሄድ ከኢትዮጵያ መንግስት ጋር ስምምነት ላይ መድረሱን ጠቅሷል። በዚሁ ሪፖርት ላይ የተያያዘው የተቋሙና የኢትዮጵያ መንግስት የመግባቢያ ስምምነት እንደሚጠቅሰውም የኤሌክትሪክ ታሪፍ ማሻሻያው በቀጣዮቹ 4 ዓመታት ውስጥ ይጠናቀቃል ተብሏል። ይህም የኤሌክትሪክ ታሪፍ በመጀመሪያዎቹ 12 ወራት ውስጥ በአማካይ በ80% እንዲጨምር ስምምነት መኖሩን ተገልጿል። ቀጣዩ የታሪፍ ማሻሻያም በመጪው ሰኔ ወር እንደሚካሄድ የሚጠቅሰው የስምምነት ሰነዱ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን መስሪያ ቤቱ መንቀሳቀሻና ዕዳ መክፈያ ወጪዎቹም ከ3 ዓመት በኋላ ሙሉ ለሙሉ በቀጣዮቹ የታሪፍ ማሻሻያዎች እንደሚሸፈኑ ተነግሯል። የማሞ ምህረቱና የአህመድ ሺዴ ፊርማ ያረፈበት የስምምነት ሰነዱ ስለ ኮይሻ ግድብ ፕሮጀክትም የሚያነሳው ጉዳይ አለ። ወደ 66% ተጠናቋል የተባለው የኮይሻ ኃይል ማመንጫ ፕሮጀክቱ ሲጠናቀቅ አገሪቷ አሁን የምታመርተውን 40% የሚደርስ 1800 ሜጋዋት ያመርታል ተብሎ እንደሚጠበቅ ስምምነቱ ይጠቅሳል። ወደ 57 ሚሊዮን ለሚደርሰው መብራት ለሚያገኘው የአገሪቱ ሕዝብም ሊዳረስ እንደሚችል ታምኖበታል። ከዚህ በተጨማሪም 8 የስኳር ፋብሪካዎችን ወደ ግል የማዛወሩ ሂደት በቀጣዩ ታህሳስ 2018 ዓ.ም እንደሚጠናቀቅ ይኸው የስምምነት ሰነድ ይጠቅሳል። ተቋሙ በዚህ ሪፖርቱ ያስቀመጣቸውን የኢኮኖሚውን የእድገት ግምቶች እንዳይሳኩ ሊያደርጉ የሚችሉ የቢሆን ፖለቲካዊ እድሎችንም ዘርዝሯል። ከዚህ ውስጥም በኦሮሚያና በአማራ ክልሎች ውስጥ ያለው ግጭት ሊባባስ የሚችልበት አሊያም በአማራ ክልልና በትግራይ መካከል ያለው መፋጠጥ ሊከፋ የሚችልበትን እድል እስከ 30% ያደረሰው ተቋሙ ይህ የግጭት መባባስም ኢኮኖሚያዊ መረባበሾችንና የምግብ ዋጋን ሊያንረው እንደሚችል ግምቱን አስቀምጧል።